አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። እንኳን ለተከበረው 1436ኛው የኢድ አል አድሃ በዓል ሁላችሁንም በሰላም አደረሳችሁ። አልሐምዱሊላህ ሱመ አልሐምዱሊላህ፣ ወንድሞቻችን በመፈታታቸው ከልብ የተሰማንን ደስታ ለሁላችሁም ልናካፍላችሁ እንወዳለን። ሱመ አልሐምዱሊላህ ረቢል ዓለሚን፣ አላህ ስብሓነሁ ወተዓላ ከቤተሰቦቻቸው ጋር ስላገናኛቸው እንዲሁም ከሙስሊሙ ኡማ ጋር ስላገናኛቸው ሁላችንም እጅግ በጣም ደስተኞች ነን። የታሰሩ የቀሩ በእስር ቤት ያሉ ወንድሞቻችንም አላህ ስብሓነሁ ወተዓላ ከእስር ነጃ እንዲላቸው ዘውትር ዱዓችን ነው፣ ምኞታችን ነው። ኢንሻአላህ ስብሓነሁ ወተዓላ አላህ በቅርቡ የእነሱን መፈታት እንደሚያሰማን፣ ሁላችንም በደስታ ውስጥ በሐሴት ውስጥ እንደሚያስገባን በአላህ ላይ ተስፋ እናደርጋለን። ወተወከል አለላህ፣ በአላህ ላይ ተመካ ብለዋልና አላህ፣ በአላህ ላይ ተመክተን በአላህ ላይ ተስፋ እናደርጋለን። ሙስሊም በፍጹም ተስፋ አይቆርጥምና ኢንሻአላህ ስብሓነሁ ወተዓላ። እግረ መንገድ ሐጃጆችን በተመለከተ ማለት የሚያስፈልገን አንድ ሁለት ነጥብ ይኖራል። የመጀመሪያው ሐጃጆች አላህ ስብሓነሁ ወተዓላ ወደ ተከበረው ቤት የጠራቸው፣ ነገር ግን አላህ ስብሓነሁ ወተዓላ በተለያየ መንገድ ሰዎችን ወደ ራሱ ቤት ይጠራልና፣ ወደ ራሱ መንገድ ይጠራልና ጌታ ስብሓነሁ ወተዓላ የሞቱ፣ በሐጅ ያደርጉ የተጎዱ ወንድሞቻችንን አላህ የታመሙትን አፊያ እንዲያደርግልን፣ ጉዳት የደረሰባቸውን አላህ ምህረት እንዲያደርግላቸው፣ እንዲሁም ደግሞ የሞቱትንም የጀነት እንዲወፍቃቸው ምኞትናችን ነው። እንዲሁም ደግሞ ሐጅ ያደረጉ ሰዎች አላህ ሐጃቸውን ይቀበላቸው። እኔና እናንተንም አላህ በህይወታችን ስንኖር ሐጅን ደግሞ ደጋግሞ ከሚወፍቃቸው የአላህ ባሮች ሁላችንን የሚያደርገን። በስተመጨረሻ ማለት የምፈልገው ነጥብ በእኔ ስም የተከፈተ ፌስቡክ አለ። ካሊድ ክብሮም ኢትዮ ዛኪር ይሰኛል። 16,000 በላይ የሆኑ ተከታዮች አላቸው። አንዳንድ ጊዜ ይህንን ፌስቡክ page በማይበት ጊዜ ብዙ ወንድሞችና እህቶች እኔ እየመሰልኳችሁ ዱዓ ታደርጉልኛላችሁ። አልሐምዱሊላህ ሱመ አልሐምዱሊላህ፣ ዱዓችሁንም አላህ ይቀበላችሁ እላለሁኝ። ለዱዓችሁም ከልብ አመሰግናለሁ። ሆኖም ግን ኢትዮ ዛኪር ወይም ካሊድ ክብሮም ኢትዮ ዛኪር የተሰኘው ፌስቡክ ፈጽሞ የኔ አይደለም። ምንም እንኳን unofficial page ነው ብሎ ቢለጥፉም ይህንን ማድረግ ተገቢ አልነበረም። የመጀመሪያው ነጥብ ከእኔ ፍቃድ አልጠየቁኝም ስሜን ሲወስዱ፣ ሁለተኛ ፎቶዬንም ሲለጥፉ ፍቃድ አልጠየቁኝም። ሆኖም ግን እኔ በተለያየ አጋጣሚ ላማክራቸው፣ ላናገራቸው፣ ከተቻለም አብረን እንድንሰራ፣ ካልሆነም ደግሞ ፌስቡኩን ለእኔ እንዲሰጡኝ በተለያየ በውስጥ መስመር አናግራቸው፣ ሆኖም ግን ፍቃደኛ ያልሆኑ። ጌታችን አላህ ስብሓነሁ ወተዓላ ሱረቱ ሹራ ምዕራፍ 42 ላይ በጣም የሚያስተምረን መልካም ትምህርት አለ። ወመን አፋ ወአስለሐ ፈአጅሩሁ ዐለላህ ይላል። ስለዚህ እኔም ምንም እንኳን የሰሩት ስራ እስላማዊ ባይሆንም፣ ምንም እንኳን የሰሩት ከስነ ምግባር ውጭ ቢሆንም፣ የኔን ፍቃድ ሳይጠይቁ ከእኔ ሳይማከሩ ቢያደርጉትም ወመን አፋ ወአስለሐ ፈአጅሩሁ ዐለላህ ስላለ አላህ አፉ ብያቸዋለሁ፣ ምንዳውን ከአላህ ዘንድ ማግኘት ስለምፈልግ። ሆኖም ግን ከዛሬ ጀምሮ እንዲታወቅልኝ የምፈልገው ካሊድ ክብሮም ኢትዮ ዛኪር የተሰኘው ፌስቡክ ፈጽሞ የኔ እንዳልሆነና ወንድሞች በሰሩ ስራ እጅግ በጣም እንዳዘንኩባቸው ለአላህ ብዬ አፉ እንዳልኳቸው ማሳወቅ እፈልጋለሁ። ምንም እንኳን ወንድሞች በእኔ ስም ፌስቡክ የከፈቱትን አፉ ብላቸውም የመጀመሪያ ቁርአን አንቀጽ እንደጠቀስኩት ወመን አፋ ወአስለሐ ፈአጅሩሁ ዐለላህ፣ የሰሩትን ያለ እኔ ፍቃድ በመሆኑ አፉ ብላችሁ ይቅርታ ብጠይቃቸውም ከአሁን በኋላ ግን ያለውን አንደኛ ኢተቂላህ ዐዘ ወጀል፣ አላህን ልትፈሩ ይገባል እላለሁኝ። ምክንያቱም እኔን ሳታማክሩ እኔ ፈቃደኛ ሳልሆን በእኔ ስም መክፈት አይጠበቅባችሁ። ሁለተኛ ነገር ደግሞ በውስጥ መስመር እንኳን አናግራችሁ እንደ ሙስሊም የሚገባውን መልስ አልሰጣችሁኝም። ስለሆነም አላህን ፈርታችሁ ፌስቡኩን እንድትቀይሩት አሊያም ደግሞ ከነጨራሹም እንድታነሱት በአላህ ስም ጠይቃችኋለሁኝ። بإذن الله ስብሓነሁ ወተዓላ ኢንሻአላህ በቅርቡ አዲስ ፌስቡክ በራሴ ስም ይኖረኛል ብዬ ተስፋ አደርጋለሁ። የዛን ጊዜ share በማድረግ ሁላችንም ኢንሻአላህ የአላህን ቃል ከበረሃ መውጫ እስከ በረሃ መጥለቂያ ድረስ እንደምናደርስ ተስፋ አለኝ። አላህ ስብሓነሁ ወተዓላ ባለንበት ስፍራ ሁሉ ለሰዎች የምንጠቀም አላህ ያደርገን። ሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ዒሳ በጣም የሚገርም ነገር ይናገራል ዓለይሂ ሰላም፣ ወጀዐለኒ ሙባረከን አይነማ ኩንት፣ በየትኛውም ስፍራ ብሆን ብሩክ አድርጎኛል። ዑለማዎች ምን ይላሉ? በየትኛውም ስፍራ ብሆን ብሩክ አድርጎኛል ማለት በየትኛውም ስፍራ ብሆን ለሰዎች ጠቃሚ ባሪያ አድርጎኛል ማለት ነው። ለሰዎች ጠቃሚ የሆንኩ የአላህ ባሪያ አድርጎኛል ማለት ነውና ባደረስንበት ባለንበትም የኢስላምን መልእክት የምናደርስ ለሰዎች ጠቃሚ የምንሆን የአላህ ባሮች ሁላችንን እንደሚያደርገን መልካም ኢድ በድጋሚ እመኝላችኋለሁ። በድጋሚ ወንድሞቻችን ከእስር ስለተፈቱ ፍጹም ደስተኞች ነን። አልሐምዱሊላህ ሱመ አልሐምዱሊላህ። አላሁ አክበር፣ አላሁ አክበር። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙ ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም።